ሄሎ ታክሲ እስከ 2 ዓመት ባለው ጊዜ መኪኖቹን ለደንበኞቹ እንደሚያስረክብ ተናገረ። ሄሎ ታክሲ ከኦክሎክ ጄኔራል ትሬዲንግ ጋር በመጣመር በቃሊቲ አካባቢ ባስገነባው የመኪና መገጣጠሚያ ፋብሪካ ዛሬ ለጋዜጠኞች አስጎብኝቷል። ፋብሪካው በቀን 50 ያህል ተሽከርካሪዎችን መገጣጠም የሚችል መሆኑም ተነግሯል። በአሁን ሰዓት በቅጥር ግቢ ውስጥ ተገጣጥመው የቆሙ ተሽከርካሪዎች ያሉ ሲሆን ቁጥራቸው ከ100 በላይ መሆኑ ተነግሯል። ሄሎ ታክሲ በአዲስ አበባ ከተማ የቱሪስት መኪኖችን ከቀረጥ ነፃ ለማስገባት ከ5,000 በላይ ደንበኞቹ ጋር ውል አስሯል። ደንበኞቹም እያንዳንዳቸው 25% ክፍያ ፈጽመዋል። እያንዳንዱ ተሽከርካሪ ከ1 ሚሊዮን ብር በላይ ነፃ ቀረጥ ተሸፍኖለት በ600 ሺህ ብር ለደንበኞች ይተላለፋል። ደንበኞቹም እያንዳንዳቸው 172 ሺህ ብር ብቻ በመክፈል ቀሪውን ከባንክ ጋር በሚገቡት ስምምነት መሰረት በብድር እንዲከፍሉ የሚደረግበት አሰራር መዘርጋቱን በዛሬው ዕለት መግለጫ የሰጡት የሄሎ ታክሲ ባለቤት አቶ ዳንኤል ዮሐንስ አስረድተዋል።
ከቀረጥ ነፃ ነው እነዚህ መኪኖች ለእነሱ የተመቻቸላቸው። ተግዳሮቱ ሲመጣ እነሱን ምንም አይነካቸውም። እኛ ጋር የተመዘገቡ ሰዎች ማለት ነው። ለምን? እኛ ስለምንደክምላቸው፣ እኛ ስለምንለፋላቸው የፈለገው ችግር ቢመጣ ቀጥታ የሚያገኘው እኛን ነው። እኛ ያን እንጋፈጣለን፣ ለማስተካከል እንሞክራለን። Third party ዎች አሉ፣ የተለያዩ የመንግስት አካላቶች፣ I mean sector ኦች ረግጦ ነው የሚመጣው። ለምሳሌ ታክስ የከፈለ መኪና ምናምን ቢሆን ምንም ንግግር የለም። ይሄ ስራ ነው ተብሎ ይሄ ምንድን ነው የሚባለው ሽያጭ፣ ግዢ፣ ንግድ ተብሎ ሊታሰብ ይችላል። የእኛ ግን ንግድ እንኳን መባል አይችልም። አገልግሎት ነው። እኛ እየሰጠን ያለነው አገልግሎት ነው። ያ ማለት ምን ማለት ነው? ሰዎች ከቀረጥ ነፃ እድል የሆነ ምክንያት ተፈጥሮ በዛ ምክንያት መሰረት ከቀረጥ ነፃ፣ ለምሳሌ እዚህ ጋር አሁን የምታዩት ከኋላ ያለው መኪና ከ1 ሚሊዮን ብር በላይ ነው ቀረጡ። አንደኛው መኪና ደግሞ በዛ በኩል ያለው ደግሞ almost ቀረጡ 2 ሚሊዮን 200 ሺህ ብር አካባቢ ወደ ከ2 ሚሊዮን ያልፋል። ይሄ ደግሞ ከ1 ሚሊዮን ይበልጣል። ይሄንን በ690 ሺህ ብር ነው ለሰዎቹ እንትን ያደረግነው። ያ ማለት ቀረጡ ተነስቶ ማለት ነው። 690 ብቻ አይደለም፣ ሰው እየወሰደ ያለው ከኛ 172,500 ብር ከፍሎ ነው ይሄን መኪና ማለት ነው። ያ ለምንድን ነው የሆነው? ብድር አመቻችተን ሁሉም ቦታ ላይ ያው እኛ ደክመን ማለት ነው። ብድር ይመቻቻል። በ5 ዓመት ነው የሚከፍሉት።
ሆኖም ድርጅቱ በገባው ውል መሰረት ለመኪና ፈላጊ ደንበኞቹ በሰዓቱ መኪኖቹን ለማስረከብ አልቻለም። ምክንያቱ ምንድን ነው በሚል ከጋዜጠኞች ለቀረቡ ጥያቄዎች አቶ ዳንኤል ዮሐንስ የሄሎ ታክሲ ባለቤትና አቶ ታመነ ካሳሁን የኦክሎክ ጄኔራል ትሬዲንግ ዋና ስራ አስኪያጅ መልስ ሰጥተዋል።
መጀመሪያ ኦክሎክ ጀነራል ትሬዲንግ ከሄሎ ታክሲ ጋር ተጣምሮ ስራ ሲጀምር መገጣጠሚያው የነበረው መቀሌ ነው። ትልቁ ችግር የሆነብን እኛ 2012 ላይ የመጨረሻው ወር ነሐሴ ላይ announce አድርገን ምዝገባ ከሰዎች ጋር ማድረግ ያለብንን ነገር ጨርሰን መስከረም ላይ ምዝገባ የሚባል ነገር የለም። Already ጨርሰን ወደ ስራ ነው የገባነው። ወደ ስራ ከተገባ በኋላ ጥቅምት 24 አካባቢ ጦርነት መጀመሩ ሁሉም ሰው ያውቃል። ጦርነት መጀመሩ ማንም ያውቃል። በዛች ጊዜ ግን ከመስከረም ጀምሮ እስከ ጥቅምት 24 ባለው ጊዜ ግን በጣም በርካታ ኮንቴነሮች ተጭነው ሁሉ ነገር የባንክ process ኣቸው አልቆምም ብሎ ኮንቴነሮች ተጭነው already ጉምሩክ ገብተዋል። መቀሌ ያለው ጉምሩክ ውስጥ ማለት ነው። ያ በጣም ስኬታማ ስራ ተብሎ የሚያዝ ነበረ። ምንም አይነት complain ም አይፈጠርም ነበረ።
ሰኔና ሐምሌ ላይ ኢትዮጵያ ሺፒንግ ላይም officially እንኳ ያስታወቀው ከ13 ሺህ በላይ ኮንቴነሮች ቻይና ላይ ተከማችቶበት ነበር። ይህንንም አያይዞ ዋጋውን ከ3700 የአንዱን ኮንቴነር ዋጋ ወደ 12,500 ከፍ አድርጓል። ይህንም ጭማሪ አድርጎ ያንን መቋቋም እንደ company ትልቅ ችግር ነበረ። በኢትዮጵያ ሺፒንግ ላይን በኩል በዶላር ነው ይሄ በኮንቴነር 3700 ዶላር ነበረ። አሁን እየተጫነ ያለው በ12,500 ዶላር ነው። ይሄ መንግስት የጨመረው ነው። ይሄ company ው እንደፈለገ በፍጥነት እንዳይሄዱ ያደረጋቸው አንዱ መሰናክል ነው። ይህንን ወደ ጎን ብለን ችግር ብቻ ነበረ ብለን ቁጭ አልነበረም ለማለት ለማስገንዘብ ያህል ነው።
አቶ ዳንኤል በሰጡት ምላሽ የባህልና ቱሪዝም መስሪያ ቤት ለሁለት መከፈል በገቡት ውል መሰረት በጊዜው መኪኖችን እንዳያስረክቡ እንቅፋት እንደሆነባቸው በዋነኛነት ጠቅሰዋል።
የቱሪዝም ሚኒስቴር ለሁለት ሲከፈል አመራሮች ይቀየራሉ። የፕሮጀክቱ የያዙ ሰዎች እንትን ወደ ሌላ ሄደዋል። አሁን አዲስ ሰዎች ነው የመጡት። እነሱ understand ማድረግ ይፈልጋሉ። እንደገና ቢሮ አልተደራጀንም፣ መዋቅር መስራት አለብን ብለው እስካሁን ድረስ እንትን ማለት አልቻለም፣ መሄድ አልቻለም። ግን ቆሟል መኪናው። አንድ ደብዳቤ ከመጣ እኛ ነገውኑ ማስረከብ ነው። ሌሎችም እየገቡ ነው። ከቱሪዝም ወደ ጉምሩክ ነው ደብዳቤ የሚጻፈው። ይችን ብቻ ነው፣ ይችን እየጠበቀ ነው። ይሄ ሁላ የምታዩት መኪና ግቢ ውስጥ ማለፊያ እንኳን እስከሚጠፋ ድረስ የሆነው። በዚሁ ሳምንት ደግሞ ከዚህ ቁጥር እጥፍ በላይ ደግሞ ሞጆ ገብቷል። እሱን ለማውጣት አሁን እየፈራን ነው። እንዴት የት ልናራግፈው ነው? በኮንቴነር ነው የሚመጣው። ራሱ ጉምሩክ ነው የሚያራግፈው። እንዴት ነው የምናራግፈው እያለን እንደውም ትንሽ ጭንቀት ላይ ነን።
መኪኖቹን ማስረከብ የነበረባቸውም ባለፈው መስከረም ወር እንደነበረ የጠቀሱት አቶ ዳንኤል፣ ነገር ግን የባህልና ቱሪዝም ሚኒስቴር በአዲስ አደረጃጀት ቱሪዝም ሚኒስቴር ተብሎ እየተደራጀ ስለነበር ጊዜ መውሰዱን ጠቅሰዋል። በአሁን ሰዓት ሚኒስቴሩ ጋር በመነጋገር የማስረከቢያ ጊዜ ሰሌዳ ተፈርሞ እንዲቀርብ በተደረገው ስምምነት መሰረት 5000 አባሎቻችንን እያስፈረምን እንገኛለን ብለዋል። መቼ ይረከባሉ በሚል ለቀረበላቸው ጥያቄ በጊዜው ሰሌዳ መሰረት ርክክቡ እስከ 2 ዓመት ጊዜ ሊወስድ እንደሚችል ተናግረዋል። በተጨማሪም በፋብሪካው ተገጣጥመው በቅጥር ግቢ ውስጥ የሚገኙ ተሽከርካሪዎች የቀረጥ ነፃ ደብዳቤ ከሚኒስቴር መስሪያ ቤቱ እንደተጻፈ ወዲያውኑ ለደንበኞች ይተላለፋሉ ብለዋል። የሄሎ ታክሲ የስራ ኃላፊዎች ዋና ዋና ምላሾች በመጋበዝ እሰናበታለሁ።
አሁን ፋብሪካችን ready ነው። በማንኛውም ሰዓት የገቡትን መኪናዎች እንገጣጥማለን። ከዚህ በኋላ ፋብሪካችን መቀሌ ነው አንልም ማለት ነው። ስለዚህ እዚህን ስራ ስንሰራለን። አንድ ሁለተኛ LC ከማንኛውም company በላይ LC እንደኛ ዘንድሮ የከፈተ ያለ አይመስለኝም። ስለዚህ የተከፈተላቸው መኪናዎች በፍጥነት ወደ ሀገር ውስጥ ኢትዮጵያ ሺፒንግ ላይን ቃል በገባልን መሰረት ኮንቴነር ከሰጠልን በአንዴ አንስቶ እዚህ ያመጣልናል ማለት ነው። ስለዚህ እነሱንም እየገጣጠምን እንሰጣለን።
ዓላማው አሁንም እንዲታወቅልን የምንፈልገው ዓላማው ፕሮጀክቱ ነው። ፕሮጀክቱ ላይ እነዚህ አገልጋዮች ናቸው። ከ3 ዓመት በኋላ የመቀየር ፕላን አለን እኛ። ፕሮጀክቱ ከጀመረ በኋላ 3 ዓመት 4 ዓመት ከሰራ በኋላ መኪኖቹን update ማድረግ እንፈልጋለን። እንደዚህ አይነት ትልቅ ፕላን ይዘን ስለተነሳን አጠቅለል ለማድረግ በ2 ዓመት ውስጥ ነው ይህን ነገር አጠናቀን እኛም ሌሎች ፕሮጀክቶች ላይ focus ማድረግ የፈለግነው ማለት ነው።